በአሜሪካ የተካሄደው ዓለም አቀፍ የኦርቶዶክስ ካውንስል ወይም ጉባኤ እንደገለጠውና በሪፖርቱ እንዳመለከተው በሀገረ አሜሪካ የምትገኘው የኦርቶዶክስ ቤተ ክርስቲያን በሚገርም ፍጥነትና ግስጋሴ አሜሪካውያን ከሉተራውያንና ከኢቫንጀሊካን የፕሮቴስታንት ክፍል በመውጣት ወደዚች ጥንታዊትና ሐዋርያዊት ወደሆነች ቤተ ክርስቲያን እየፈለሱና እየተቀላቀሉ እንደሚገኝ በሪፖርት ተመላክቷል። በቅርብ ቀናት ውስጥ በአሜሪካ የተካሄደው ይህ ዓለም አቀፍ ኦርቶዶክሳዊ ጉባኤ በአሜሪካ የተመረጠበት አብይና ትልቅ ጉዳይ ከየትኛውም የዓለም ክፍል ኦርቶዶክሳዊነት በምድር አሜሪካ በኃያሏ አገር የመስፋፋቱና ግስጋሴው የብዙዎችን ትኩረት በመሳቡ ይህ ጉባኤ በዚች ሀገር ላይ እንዲካሄድ ተወስኗል። ከዚህ ጋር ተያይዞ ዓለም አቀፍ ኦርቶዶክሳዊነት ስምምነትና ጥምረት በመፈጠሩ በተለይ ደግሞ በሩሲያ ኦርቶዶክስ ቤተ ክርስቲያን ከሰሞኑ የሰማነው ከህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ጋር በጋራና በትብብር ከዚያም ባለፈ ደግሞ ወደ ውህደት ማምጣት የሚቻለውን ስምምነትና ምክክርን እንዳደረጉ ሰምተናል። ይህን ጉዳይንና ሌሎች ኦርቶዶክሳዊ አስገራሚ መረጃዎችን በተመለከተ በተለመደው ቻናላችንን subscribe ያላደረጋችሁ subscribe በማድረግ የሚለቀቁ መረጃዎች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ። ቅርብ ዓመታት ወዲህ በተለይ በሀገረ አሜሪካ ኦርቶዶክሳዊነትንና የኦርቶዶክስ ቤተ ክርስቲያንን በተመለከተ እየወጡና እየሰማናቸው ያሉት መረጃዎች ልብን የሚያሞቅ፣ የቆዳን ጸጉር የሚያቆም እጅግ አስገራሚና አዳዲስ ዜናዎችን እየሰማን እንገኛለን። በተለይ ደግሞ ከዋይት ሀውስ የፕሬዝዳንቱ መቀመጫ ጀምሮ በ50ውም የአሜሪካ ግዛቶች ድረስ ኦርቶዶክስ እየተነሳችና ኦርቶዶክስ እየተሰበከችበት ያለው አጋጣሚ እንደሆነ በመስማት ላይ እንገኛለን። በተለይ ደግሞ በቅርብ ጊዜያት ውስጥ እንደሰማነው የግሪክ ኦርቶዶክስ ቤተ ክርስቲያን ታላቁን የወርቅ መስቀል ሽልማት ወይም ኒሻንን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋይት ሀውስ ማበርከቷንና ይህን እውቅናን መስጠቷን ደግሞ ስንሰማ ፕሬዝዳንት ትራምፕ ደግሞ ቤተ ክርስቲያኒቱ ላበረከተችላቸው ሽልማትና እውቅና ኦርቶዶክስን እንዳመሰገኑ በቅርብ ጊዜያት ይህን መረጃ ሰምተናል። አሜሪካው ሴኔት ምክር ቤት ውስጥ ሁሉም አብያተ ክርስቲያናት እየተገኙ ይህን የሴኔቱን ምክር ቤት የመክፈቻ ስብሰባን በጸሎትና በቡራኬ በሚከፍቱበት ሰዓት ላይ ከዚህ ጉባኤ ላይ ቀርባ የኦርቶዶክስ ቤተ ክርስቲያን ጉባኤውን በጸሎት ጳጳሳቱም በመስቀላቸው ቡራኬ እንዲባርኩትና እንዲከፍቱት በቀረበላቸው ጥያቄ መሰረት የቀረቡት የግብፅ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ወደ ሴኔት ምክር ቤቱ በመምጣትና በፊታቸው በመቆም መስቀላቸውን ከፍ አድርገው በኦርቶዶክሳዊ ስርዓትና በክርስቶስ ቃልና አስተምህሮ መሰረት ሁሉም ሴናተሮች ከመቀመጫቸው በማስነሳት እሳቸው ያሉትን ቃል እንዲናገሩን በማድረግ ይህን ታላቁን የአሜሪካ የመወሰኛ ሴኔት ምክር ቤትን በፊታቸው ቆመው እንደባረኩና ሴናተሮችንም እንዳመሰግኗቸው በዓለም አቀፍ ሚዲያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስትጠራ ስምንት ክፍል አማኞች በተለይ ደግሞ ታሪክንና ትውፊትን ወደኋላ መለስ ብለው በሚቃኙበትና በሚያጠኑበት ሰዓት ላይ ኦርቶዶክሳዊት ቤተ ክርስቲያን ጥንታዊት ሐዋርያዊት ክርስቶስ የመሰረታት ቤተ ክርስቲያን መሆኗን በማረጋገጣቸው መጽሐፍ ቅዱስ 66 ከሚለው አስተምሮ ባለፈ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትቀበለውንና የምታስተምረውን 80 አሐዱ መጽሐፍን ተቀብለው የአሜሪካ ፕሮቴስታንት አማኞች ይህን ኦርቶዶክሳዊን ስርዓት እየተቀላቀሉት እንዳለ ሰምተናል። ከዚሁ ጋር ተያይዞ ደግሞ በቅርብ ቀናትና ሳምንታት እንደሰማነው በሀገረ አሜሪካ በ50ውም ግዛት የኦርቶዶክስ ቤተ ክርስቲያን ያላትን እድገትና መስፋፋትን በተመለከተ ዓለም አቀፍ የኦርቶዶክስ ካውንስል በአሜሪካ ባደረገው ስብሰባና ጉባኤው ላይ ታቅደው ከፊት ለፊታቸው ከተቀመጠው ራዕይ ባሻገርና ባለፈ ቤተ ክርስቲያኒቱና ይህ ጥንታዊ ሃይማኖት በአሜሪካ እየተስፋፋና ሁሉም የአሜሪካ ዜጎች ወደ ቤተ ክርስቲያኒቱ እየፈለሱና እየመጡ ያለበት ሁኔታ እንዳለ ከራሳቸው ከአሜሪካውያን መገናኛ ብዙሃን እስከሚመጡት አዳዲስ አማኞች ድረስ መረጃዎችን እየሰማን እያደመጥን እንገኛለን። ይህ እንዲህ እንዳለ በአሜሪካ ደቡብ ምዕራብ ለመጀመሪያ ጊዜ የተካሄደው 21ኛው የመላው አሜሪካ የኦርቶዶክስ ቤተ ክርስቲያን ምክር ቤት በፊኒክስ አሪዞና በተሳካ ሁኔታ ተጀምሮም ተጠናቋል። ኦርቶዶክስ እምነት እያደገ መምጣቱን የሚያሳይ ሲሆን ከ60 ዓመታት በፊት ስለ አሜሪካ ኦርቶዶክሳዊ የወደፊት ዕጣ የተተነበየውን ትንቢት ተስፋ የሚያንጸባርቅ ነው። የኦርቶዶክስ ቤተ ክርስቲያን በአሜሪካ እየገዘፈች እየሰፋች መምጣቷ በእውነትም ተስፋ ሰጭ ነው ይላሉ በዚህ ዓለም አቀፍ የኦርቶዶክስ ካውንስል ጉባኤ የተሰባሰቡት አባቶች። ይህ ምክር ቤት በአሜሪካ ያሉ ኦርቶዶክሳውያን በአንድነት በመሆን እምነታቸውን ለማጠናከር እንዲሁም ለማስፋፋት ያላቸውን ቁርጠኝነት ያሳያል። ይህን ደግሞ ለወደፊት አጠናክረን ለመቀጠል አሁን ያለውን መነሳሳትና በአሜሪካውያን ዘንድ ያለውን ፍልሰትን እንደ አጋጣሚ በመጠቀም በይበልጥ በጌታ ፈቃድ በጸሎትና በልመና እግዚአብሔርን እየጠየቅን ልናገለግል ይገባል በማለት ይህን 21ኛውን ዓለም አቀፍ የኦርቶዶክስ ጉባኤን አጠናቀው። ጌታችን ኢየሱስ ክርስቶስ እረኛው አንድ በረቱም አንድ ይሆናል ብሎ በተናገረው ቃል መሰረት የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር በአንድነትና በህብረት በስምምነት ለመስራት በመካከላቸው ያለውም ታሪካዊ፣ ሃይማኖታዊና ባህላዊ ስርዓቶቻቸውን በመወራረስ ይህን አገልግሎታቸውን ለማጠናከርና ወንጌልን ክርስትናን ለዓለም ለማዳረስ የተስማሙበት ጊዜና ጉባኤ እንደነበራቸው ለመስማት ተችሏል። በእነዚህ የሩሲያ ኦርቶዶክስና የህንድ ኦርቶዶክስ ቤተ ክርስቲያን ስምምነት የተሰማው መረጃ በትምህርት፣ በጤናና በሌሎች ማህበራዊ ጉዳዮች አገልግሎታቸውን ለፍጥረታት፣ ለዜጎች፣ ለሰው ልጅ ለማዳረስ የተስማሙ ሲሆን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደዚህ ጥምረት ወደዚህ አንድነት በመምጣት ከ451 ዓመተ ምህረት የኬልቄዶን ጉባኤ መለያየት በኋላ አብያተ ክርስቲያናት የፈጠሯቸውን መለያየትና ውግዘትን በማንሳት ወደ አንድነት፣ ወደ አንድ አገልግሎት፣ ወደ አንድ ስርዓት ለመምጣት ይህ ፍላጎትና ተስፋ ሰጪ እንቅስቃሴ እንዳለ በሩሲያው ጉባኤ ለመረዳት ተችሏል። ከዚህ ቀደም እንደሰማነው የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ አቡነ ተዋድሮስ ወደ ሰርቢያ በማቅናት ከሰርቢያ ኦርቶዶክስ ቤተ ክርስቲያን ጋር ስምምነትና ምክክርን በማድረግ ዓለም አቀፍ ኦርቶዶክሳዊ አንድነትና ጥምረትን ለመፍጠር፣ ከዚህ ጋር ተያይዞ ደግሞ ወንጌልን ለዓለም ሁሉ ለመስበክ ስምምነት አሊያንስ መፍጠራቸውን ከዚህ ቀደም መስማታችን ይታወሳል። ዓለም በኦርቶዶክስ የምትጸናበት፣ ዓለም ኦርቶዶክስን ፍለጋ የሚወጣበት፣ እረኛው ክርስቶስ አንድ እንደሆነ ሁሉ መንጋው ክርስቲያኑ ደግሞ አንድ ሆኖ በእረኛው የሚመራበት፣ በአንድ ማህበር ክርስቶስን የሚያመልክበት ዘመን እየመጣ እንደሆነ፣ በተለይ ደግሞ የሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ይህን ዓለም አቀፍ ጥረት ጥምረትን ከመቀላቀል ባለፈ በውስጥ እየተነሱ ያሉ እየፈተኑ ያሏትን የውስጥ ጉዳዮችን በመፍታት ወደዚህ ጉዞ፣ ወደዚህ አንድነት፣ ወደዚህ ማህበር መቀላቀል እንደሚገባት የቤተ ክርስቲያኒቱ የስነ መለኮት መምህራንም እየጠቆሙና እየገለጡ ይገኛሉ። እኛም በእምነትና በሃይማኖት ጸንተን ተስፋ የምናረጋትን በሰማይ ያለችውን ማህበርም ለመቀላቀል እግዚአብሔር አምላክ ክርስቶስ ይርዳን።